የብዙዎቻችሁ ጥያቄ የሆነውን perfect የሚባለውን የ thumbnail አሰራር በስልክ አሳይ። ብዙዎቻችሁ ይህንን ጥያቄ ጠይቃችሁኛል። So ዛሬ ለሱ መልስ የሚሆን አሪፍ ቪዲዮ ይዤላችሁ መጥቻለሁ። ሰላም guys፣ እንዴት ናችሁ? አማን ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። በዛሬ ቪዲዮአችን perfect የሆነውን የ YouTube thumbnail አሰራር በስልካችሁ አሳያችኋለሁ ማለት ነው። የብዙዎች YouTuber ችግር አሪፍ thumbnail መስራት ነው። ይህንም ለመስራት ደግሞ ብዙዎች የ Photoshop እውቀት እንደሚያስፈልጋቸው ያስባሉ። በእርግጥ ያስፈልጋል። ነገር ግን ኮምፒውተር ከሌለን በስልካችን እንዴት perfect የሚባለውን thumbnail በስልካችን መስራት እንችላለን ደግሞ የብዙዎች ጥያቄ ነው። So ዛሬ በስልካችን step by step የ thumbnail አሰራር አሳያችኋለሁ ማለት ነው። ከዚህ በፊት ብዙ የ thumbnail ቪዲዮችን ሰርቼላችኋለሁ። አሁንም ተጨማሪ የ thumbnail ቪዲዮችን እለቅላችኋለሁ ማለት ነው። So ይህንን tutorial ለማየት የሚያስፈልገን ሁለት application ኖች አሉ። እሱም PhotoRoom እና PixelLab ይባላሉ። ሁለቱንም ቴሌግራም ቻናሌ ላይ አስቀምጬላችኋለሁ። ገብታችሁ download ማድረግ ትችላላችሁ። የተለያየ የ thumbnail resource ኦች፣ የ thumbnail asset ኦች እና የተለያየ ነገሮችን ቴሌግራም ቻናሌ ላይ ስለማስቀምጥላችሁ ቴሌግራም ቻናሌን join ማድረግ እንዳትረሱ። So ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ perfect የሚባለውን thumbnail መስራት ትችላላችሁ በስልካችሁ በቀላሉ ማለት ነው።
So ዛሬ thumbnail ኡን ለመስራት የሚያስፈልጉን ሁለት application ኖች ናቸው። ቅድም እንዳልኳችሁ PixelLab እና PhotoRoom ይባላሉ። ሁለቱንም ቴሌግራም ቻናሌ ላይ አስቀምጬላችኋለሁ። እዚህ tutorial ላይ የምጠቀመውን እያንዳንዳቸውን asset ኦች ቴሌግራም ቻናሌ ላይ አስቀምጬላችኋለሁ። ወደ 5 GB ምናምን ናቸው። በጣም በጣም አስፈላጊ ናቸው thumbnail ለመስራት፣ full የ thumbnail resource የያዙ ናቸው። So ወደ ቪዲዮአችን ስንገባ መጀመሪያ ላይ ማድረግ ያለብን PhotoRoom እና PixelLab ካወረድን በኋላ PhotoRoom premiere version ኑ ስለሚያስፈልግን ያው just ቴሌግራም ላይ አስገብቼላችኋለሁ። መጀመሪያ ወደ PhotoRoom ኣችን ነው የምንሄደው። ከዛን ለ thumbnail የተነሳነውን ፎቶ እናስገባለን። So እኔ ይኛው መርጫለሁ፣ ይኛውን አስገባዋለሁ። ከዛን automatically background ኡን ያጠፋልኛል ማለት ነው። ከዛን so እንደዚህ ሲያመጣልኝ ምንድን ነው የምናደርገው? Transparent ምትሏን እነካትና ከዛን ኤክስፖርት እናደርገዋለን። ከዛን save to gallery። So PhotoRoom ላይ ያለነውን ነገር ጨርሰናል ማለት ነው። አሁን ወደ PixelLab እንሄዳለን። So PixelLab ስንከፍት ይሄኛውን interface ነው የምናገኘው በመጀመሪያ ማለት ነው። So የ image ኡን resize ማድረግ ስላለብን እችኛዋን እነካታለን። ከዛም በኋላ image size እንለዋለን። ከዛን የ thumbnail size 1920 በ1080፣ 1080፣ 16 በ9 aspect ratio ማለት ነው። So መጣልን ማለት ነው። እቺ text ለአሁኑ ስለማታስፈልገን so delete እናደርጋለን። ከዛም በኋላ አሁን በመጀመሪያ ማድረግ ያለብን ፎቶ እናስገባለን ለ background የሚሆን። እቺ ከላይ የምታዩት plus ምልክቷ አለች። እሷን እየነካን ነው የምናስገባው። እሷን እነካታለን። So from gallery የምትለዋን እነካለን። ከዛን ጋላሪ እንደምታዩት እንግዲህ እዚች ጋር አልበም ይህ ሁሉ arrows፣ background፣ blends፣ border፣ brush ምናምን character ኦች እንዳለ የ thumbnail asset ኦች ስለሆኑ so እሱን ቴሌግራም ቻናል ላይ አስቀምጥላችኋለሁ። So ለአሁኑ የምፈልገው background ስለሆነ background ውስጥ እገባለሁ። So ቀለል ያለ background ነው የምፈልገው። So overlay እናደርገዋለን። ይህንን picture ውስጥ እናደርግና እዚህ አካባቢ ያሉትን background ኦች ነው የምንጠቀመው። ይህ እሺ፣ ይህኛውን እንጠቀመዋለን። እቺኛው አሪፍ ስለሆነ so ከዛም በዚህ መልኩ እችኛዋን እየሳብን ሙሉ እናደርገዋለን ማለት ነው። ከዛም በኋላ አሁንም plus ምልክቷን ነክተን from gallery፣ ከዛም የ graph ምልክቱን እናስገባለን። ያው thumbnail አሰራር ስለሆነ የሆነ በቃ አሪፍ graph ያለውን ነገር እናስገባለን። Grow እያደረገ ያለው ነገር። So እችኛው በጣም አሪፍ ናት። እቺን አስገባለሁ። እችኛው አሪፍ ስለሆነች አሁንም from gallery ውስጥ እንሄድና asset ኦቹ እንዳልኳችሁ በጣም ብዙ ስለሆኑ እናንተ መጠቀም እንድችሉ ገብታችሁ download ማድረግ ትችላላችሁ። So ከዛን እችኛዋን icon እናስገባታለን። እቺ እናስገባታለን። እቺ ለምንድን ነው የምናስገባት መሰላችሁ? ከፈለጋችሁ እናንተ ቁጥሩን መቀየር ትችላላችሁ። Just ለእኔ ግን ይቀመጥልኝ አሪፍ ነው ስላችሁ ጥሩ ነው። እችኛዋን እዚህ አካባቢ እናረጋታለን አነስ አድርገን።
አሁን ደግሞ የ Photoshop ን icon እናስገባለን። እዚህ ጋር icon ብሎ አለልን። Flag ኦችም አሉ by the way። Icon ኦች ውስጥ ገብተን icon ውስጥ ብዙ font ኦች ስለምናገኝ so Photoshop እናስገባለን እዚህ ጋር። So አሁን አሪፍ እየመጣልን ነው ማለት ነው። ከዛም በኋላ አሁን ምንድነው የምናደርገው? የኛን ቅድም በ PhotoRoom cut out ያደረግነውን ፎቶ አሁን ደግሞ እናስገባለን ማለት ነው። ጋላሪ መጀመሪያ ይሄኛውን ማለት ነው። ከዛን እንዲህ close up እንዲሆንልን ነው የምንፈልገው። So ሁሌም thumbnail ላይ close up ነው መሆን ያለበት ፎቶ ማለት ነው። So ከዛን layer ላይ መተን lock እናደርጋለን። ይሄ lock እችኛዋን ማለት ነው። ከዛን እችን እዚች ጋር እንደዚህ እናስገባታለን ማለት ነው። እችን አነስ by the way zoom ማድረግ ከፈለጋችሁ እችኛዋን እየነካችሁ ይህን ከነካችሁ በኋላ ምንም ብትነኩ ስለማይቀየር just እንደፈለጋችሁ zoom ማድረግ ትችላላችሁ። ከዛን እችን መልሳችሁ ታጥፉታላችሁ። ከዛን የምትፈልጉትን እንዲህ ያደርጋችሁ ታስተካክላላችሁ። ከዛ ወደ ቦታው ለመመለስ ደግሞ እንዲህ ያደርጋችሁ እችን መልሳችሁ ደግሞ ታነሱታላችሁ ማለት ነው። So አሁን text እናስገባ። ገና ብዙ ይቀሩናል በእርግጥ ግን አሁን text እናስገባ። Text ያው እችኛዋን plus ምልክቷን ነክተን text የምትለውን ነው የምነካው። ከዛ እንደዚህ ነው የሚያመጣልን። ከዛ እንዲህ እናሳድገዋለን። ከዛ እንዲህ ካደረግነው በኋላ እዚች ጋር መተን ኤ ምልክት አለች፣ እሷን ከነካን በኋላ edit የምትላለች። So edit የምትለዋን እነካለን። ከዛን አማርኛ በስልክ ብቻ፣ በስልክ ብቻ የምትለዋን okay እናደርጋለን ማለት ነው። So ግን ሰርተናል፣ ግን font ኡ አያምርም አይደል? Yeah, so አሁን font እንቀይራለን። Font ኡንም ቴሌግራም ቻናሌ ላይ ከ asset ኦቹ ጋር አስቀምጬላችኋለሁ። Font ኡንም በዛ መጠቀም ትችላላችሁ። ከዛን edit የምትለዋን okay ከመጣን በኋላ እዚች ጋር እናደርጋለን። ከዛን እዚህ ጋር እንመጣና font የምትላለች፣ font የምትሏን እነካታለን ማለት ነው። ከዛ my font የምትላለች እዚች ጋር፣ እሷን እነካታለን። ከዛን from እችኛው ምልክት እነካታለን። ከ Amharic font የምትላለች እሷን እነካታለን። ከዛን add directory እንለዋለን። አያቸው immediately ራሱ አስገብቶልኛል። ይሄ ከዚህ በኋላ ሁሌ ይቀመጥላችኋል ማለት ነው። ብዙ ጊዜ Nokia Pro Headline ነው የምጠቀመው እኔ። እሱን okay እንላለን፣ ይሄኛውን ማለት ነው። ከዛን የተለያዩ effect ኦችን መስጠት ትችላላችሁ፣ glow up ምናምን እንዲያደርግ ማለት ነው። So እቻውን background opacity black እናደርጋታለን። በጣም አሪፍ ላይ ነው ያለው። Yeah, I think አሪፍ ላይ ነው ያለው። ከዛም በኋላ እቺ text ኡ ላይ የሆነ light glow ነገር መጨመር ስላለብን አሁንም እንደተለመደው plus ምልክቷን ነክተን from gallery እንሄዳለን። Gallery album አድርገን ከዛም በኋላ glow እንደ እንትና የምትላለች። እዚች ጋር የተለያዩ glow ዎች አሉ። እኔ መጠቀም የፈለግኩት ይኸኛውን እንጠቀሙ። እዚች ስር እንደዚህ እናስቀምጣለን ማለት ነው። ከዛን opacity ውን ትንሽ እንቀንሳታለን። Opacity ውን ችኛውን ነክተን እናንተ opacity ውን በዚህ መልኩ ቀነስ እናደርጋለን በስልክ ብቻ። Text ኧን እናሳድጋት አሪፍ ይመስለኛል። So አሁን በስልክ ብቻ። ከዛን አሁን ደግሞ ምን እናደርጋለን? ከእኔ ፎቶ ጀርባ አሁንም glow light መጨመር ስላለብን from gallery ውስጥ እንሄዳለን። እዛን አሁንም ያው ከ asset ውስጥ ነው የምንወስደው፣ ሌላ የትም አንሄድም። እዚህ ጋር እንመጣለን። So glow and fair የምትላለች። So እነዚህ አሉ። እኛ ግን በምንፈልገውም color እዛው PixelLab ላይ መቀየር እንችላለን። ለምሳሌ እንደዚህ ያለ፣ ከዛ layer እችኛዋ layer ሯን ከፍተን እችኛዋን በመያዝ እዚህ ከፎቶዎችን ጀርባ ማድረግ እንችላለን ማለት ነው። አይታችሁት እና lock ማድረግ የምትፈልጉትን lock ማድረግ ትችላላችሁ። So እነዚህ lock ይደረጉ በቃ።
የምፈልገው አንድ ከኋላ ያለችው ብቻ ስለሆነች እችኛዋ በደንብ ከስር እናስገባታለን። እንደዚህ ማለት ነው። ከዛን opacity ውን እንቀንሰዋለን። በጣም በዛ አያቸው። እንደዚህ ከቀነስም በኋላ እዚህ ጋር መታችሁ color ውስጥ ገብታችሁ የፈለጋችሁት ወደ ፈለጋችሁት color መቀያየር ትችላላችሁ። እኔ ግን ካሉት color ኦች just የሳበኝ እንደዚህ እያደረጋችሁ የቀያየራችሁ አሪፍ የምትሏችሁ color ማስደረግ ትችላላችሁ። እንደዚህ ማለት ነው። ግን እኔ እነዚህ color በጣም አሪፍ ነው፣ ተመችቶኛል። So አሁን አሪፍ ነው። ከዛም በኋላ የስልክ icon ነገር ደግሞ ብናስገባ የተሻለ ነው። እሱም from gallery ውስጥ እንሄዳለን። እሱም asset ኡ ላይ አለ። So guys ኦች፣ በሚያሳዝን ሁኔታ የስልኩን ስላላገኘን Chrome ላይ download እናደርጋለን ማለት ነው። አሁን perfect ሆኗል። አሁን አሪፍ የሚባለውን thumbnail ሰርተናል ብለን እናስባለን። ነገር ግን እንዲህ አማራጭ ከፈለጋችሁ ማለት ነው ምን እንደምታደርጉ ላሳያችሁ። So አሁን ጨርሰናል ሁሉንም። So ከዚህ በኋላ ምን እናደርጋለን መሰላችሁ? አዳዲስ background ኦችን እናስገባለን ካስፈለገ ማለት ነው። አሁን plus እንልና from gallery እንልና ጋላሪ፣ ከዛም በኋላ background ኦች አሉት። እዚህ ውስጥ ብዙ አይነት background ኦች አሉት። እነዚህን እናስገባቸዋለን ማለት ነው። ለምሳሌ ቀለል ያሉ thumbnail background፣ ለምሳሌ ይህንን just እንደ ምሳሌ እንዲህ እናደርግና layer ኡን background ላይ እናደርጋለን። አያቸው የሆነ ደግሞ የሆነ grace አለው። በእርግጥ ይሄኛው አይሆንም። So delete እናደርግና from gallery ሌላ background ኦች እዚህ አካባቢ ካሉት እንወስዳቸዋለን። አሁን ይህንን ማስገባት እንችላለን እንደዚህ አድርገን። ከዛ layer ኡን ከስር እንወስደዋለን። አያቸው። ከዛ opacity ውን እንቀናንሳቸዋለን ማለት ነው። የሆነ አሁን እንዳውም ይሄኛው በጣም ምርጥ ነው። ከዚህኛው ይሄኛው በጣም አሪፍ ነው። በስልክ ብቻ Photoshop የለም ምን ምን። ከዛም በኋላ so perfect የሚባለውን thumbnail በዚህ እንሰራለን ማለት ነው። So ከዛን እቺን ሶስት ነጠብጣቧን ነክተን export image የምትለዋን እነካታለን። በዚህ መልኩ ያመጣልናል። So save to gallery እንላለን ማለት ነው። So already image saved ብሏል። እስቲ ጋላሪ ውስጥ ገብተን save የተደረገውን image look፣ perfect የሚባለው thumbnail በስልክ ሰርተናል ማለት ነው።
Guys ኦች፣ የዛሬ thumbnail ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ያው perfect የሚባለውን አይነት ነው የሰራነው። እናንተ more practice ባረጋችሁ ቁጥር more አሪፍ thumbnail ትሰራላችሁ። በዚያው ፊቴ ገርጠጥ ብላም ብሏል። ጠዋት ነው የምሰራላችሁ። Intro ን ትላንት ቀረስኩት፣ tutorial ኡን ደግሞ ዛሬ ጠዋት ቀረስኩት ማለት ነው። So በዚህ way እና እንዳልኳችሁ ነው። More practice ባረጋችሁ ቁጥር አሪፍ thumbnail create እያደረጋችሁ ትሄዳላችሁ። እና እንዳልኳችሁ asset ኡን እኔ ያስቀምጥላችኋለሁ ቴሌግራም ቻናሌ ላይ፣ እሱን እየተጠቀማችሁ ያው አሪፍ የሚባለው ነገር create ታደርጋላችሁ ማለት ነው። So የምትፈልጉትን ቪዲዮ እንደምትፈልጉት አድርጌ እንደሰራሁላችሁ ተስፋ አለኝ። Just in tutorial ነው። እናንተ ከዚህ ደግሞ የተሻለ ማድረግ ትችላላችሁ ነው። Asset እንግዲህ እስከ ጥግ ነው የፈለጋችሁት asset የጠፋ የለም። እውነቴን ነው የምላችሁ። Background glow ዎች so ተጠቀሙበት። ቴሌግራም ቻናሌንም description ላይ አስቀምጥላችኋለሁ። Join አድርጉ። ይህንን ቻናል ደግሞ subscribe ያላደረገ ሰው ካለ እሱ ህመም አለበት። የምሬን ነው የምላችሁ። Subscribe አድርጉ። በቀጣይ ምርጥ ቪዲዮ እስከምንገናኝ ወዳችኋለሁ። ቻው ቻው።